በአማራ ክልል ያለውን ግጭት በውይይትና በድርድር ለመፍታት የቀረበው የሰላም ጥሪ እውን እንዲሆን የበኩላቸው እንደሚወጡ በባህር ዳር ከተማ አስተዳደር የዳግማዊ ምኒልክ ክፍለ ከተማ ነዋሪዎች ተናገሩ። መንግስትና የታጠቁ ኃይሎች ችግሮችን በውይይት በመፍታት የሕዝቡን ሰላም ሊያረጋግጡ ይገባልን ብለዋል። በክፍለ ከተማው የማጠቃለያ የሰላም ኮንፈረንስም ተካሂዷል። ካሰው መንጌ ነው ዝርዝሩን ያዘጋጀው።
እንደ ክልል ያጋጠመውን የጸጥታ ችግር በውይይትና በድርድር ለመፍታት የተለያዩ ስራዎች እየተሰሩ ነው። ተፋላሚ ኃይሎችን ለድርድር ለማመቻቸትም በክልሉ የሰላም ካውንስል ተቋቁሞ ወደ ስራ ተገብቷል። ይህን ሂደት የሚያጠናክር በክልሉ በተለያዩ አካባቢዎች የሰላም ኮንፈረንስ እየተካሄደ ነው። በባህር ዳር ከተማ አስተዳደርም በሁሉም ክፍለ ከተሞች ሰላም ለሁሉም ሁሉም ለሰላም በሚል መልእክት የማጠቃለያ የሰላም ኮንፈረንስ ተካሂዷል። በዳግማዊ ምኒልክ ክፍለ ከተማ የሚገኙ የሰላም ኮንፈረንሱ ተሳታፊዎችም ችግሩን በሰላማዊ መንገድ ለመፍታት ህብረተሰቡ አጋዥ በመሆን ለሰላም መስፈን የበኩል ሊወጣ እንደሚገባም አንስተዋል።
የእውነት ለክልላችን የምናስብ ከሆነ፣ የክልላችን ሕዝብ የሚያሳዝነን ከሆነ፣ የእውነት ሁላችንም የሰላም አምባሳደሮች ልንሆን ይገባል። ሁላችንም የሰላም መልእክተኞች ልንሆን ይገባል። ሁላችንም ከልዩነት መውጣት ይጠበቅብናል።
ሰላም ለአንድ ሀገር በጣም ወሳኝ ነገር ነው። ለአንድ ሀገር ሰላም በጣም ያስፈልጋታል። ስለዚህ ሰላም አማራጭ የሌለው ምርጫችን ሊሆን ይገባል።
የቀረበውን የሰላም ጥሪ በሁለቱም ወገኖች በኩል በቀናነት በመቀበል ተግባራዊ ሊያደርጉ እንደሚገባም ተሳታፊዎቹ አንስተዋል።
ማንኛውም ፖለቲካ ድርጅት ለህዝቡ የሚያስብ ከሆነ፣ ማንኛውም ለአማራ ክልል የሚያስብ ከሆነ በእውነት ይህንን የሰላም ጥሪ ሊቀበለው ይገባል።
ጫካ ያሉት ወንድሞቻችን ከዚህ ከተዘረጋው ሰላም እንዲሳተፉ የተቻለውን ሁሉ ማድረግ መንገድ መሄድ አማራጭ የሌለው አማራጭ ነው። ምክንያቱም እየታገሉ ያሉት የያዙት ሀሳብ ለሀገር ነው ብለው ስለሚያስቡም ነው። ስለዚህ ማወያየት ያስፈልጋል።
የዳግማዊ ምኒልክ ክፍለ ከተማ ዋና ስራ አስፈጻሚ አቶ ግዛት አላምረው የድርድሩ ጥሪ ተቀባይነት አግኝቶ ፍሬ እንዲያፈራ ህዝቡ ሁለቱንም ወገኖች ወደ ድርድር እንዲመጡ የበኩሉን ግፊት ሊያደርግ ይገባል ብለዋል።
ድርድሩ ፍሬ እንዲያፈራ መንግስትንም መገሰጽ ያስፈልጋል። በጫካ ያሉ ወንድሞቻችን እና ተፋላሚ ኃይሎቻችንንም መገሰጽ ያስፈልጋል። ዋና ዓላማው ሁሉም ነገር ወደ ድርድርና ወደ ሰላም እንዲመጣ ካስፈለገ ትልቁ ዳኛ ህዝብ ነው። ትልቁ ዳኛ ህዝብ ነው። ህዝብ ብዙ ሚስጥር አለው። መፍትሄ ያመጣል፣ ይገራል።
በመድረኩ የተገኙት በባህር ዳር ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ጊዜው ታከለ በጦርነት የሚፈታ ችግር አለመኖሩን በመገንዘብ የሃይማኖት አባቶችና የሀገር ሽማግሌዎች ለድርድሩ ውጤታማነት የድርሻችሁን ልትወጡ ይገባል ብለዋል።
የጀመርናቸውም የልማት ስራዎችን አጠናክሮ ለማስቀጠል በዚህ ወቅት ሚናችሁን እንድትወጡ ሃይማኖታዊ አባቶችም በአስተምሮ፣ ሽማግሌዎችም በሽምግልናችሁ፣ ምሁራን፣ ወጣቶች፣ የመንግስት ሰራተኞች በእውቀታችሁ እንድታግዙ፣ የተጀመረው የሰላም ድርድር ግብ እንዲመታ፣ ክልላችን ከግጭት ወጥቶ ወደ ሰላም እና ወደ ልማት እንዲሸጋገር ታሪካዊ ኃላፊነታችሁን ተወጡ።